ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን ለዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍሶ መከራ ተቀብሎ ሙቶ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕሪ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕሪያችን መመኪያ እመ አምላክ ወላዲተ አምላክ ስሟ በአፈ መላእክት ወሰብእ ለዘላለሙ የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች፣ የወላዲት አምላክ የበረከት የቃል ኪዳን ልጆች፣ የቅዱሳን ወዳጆች በኃያሉ በገናናው በአምላካችን ፍጹም ሰላም እንደምንሰነበታችሁ እንደምን አላችሁ? እንኳን አደረሳችሁ። አሜን። በሀብቱ ስቦ በረድኤቱ አቅርቦ ከዘመን ላይ ዘመን ጨምሮ አዲሱን ዘመን የሰጠን ስራ የምንሰራበትን ወቅት ያመጣልን አምላከ ቅዱሳን እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ከአባቶቻችን ጋር እንደነበረ ከእኛም ጋር ቢሆን የምንነጋገርበት የትምህርታችን ርዕስ የሚሆነው ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈው መልእክቱ በምዕራፍ 4 ቁጥር 24 ያለውን ኃይለ ቃል አንስተን ይሆናል። ልበስዎ ለሐዲስ ብእሲ ይላል። አዲሱን ሰው ልበሱት ይላል ቅዱስ ጳውሎስ። ለእኛም መነሻ የምናደርገው ይሄንኑ ቃል ነው። እንደሚታወቀው አስቀድመንም እንዳነሳ ነው አሁን እግዚአብሔር ከቸርነቱ ብዛት የተነሳ አዲሱን ዘመን ሰጥቶናል። ስለዚህ እግዚአብሔር እድሜ ከሚሰጥበት አዳዲስ ሀብታትን ከሚሰጥበት ምክንያቶች አንዱ ቸርነቱ ነው። ዘመን ለሰው የሚሰጥበት ዋና ዓላማ ደግሞ የዘመንን ጌታ በሚገባ አገልግለን ክብር እናገኝበት ዘንድ ነው። ያለዛ አንድ ሰው ዘመን የሰጠውን ጌታ በዘመኑ ሳያገለግል ካለፈ በዚያ ዘመን ውስጥ ኖሮበታል ሳይሆን ሙቶበታል ተብሎ ነው የሚጠራው። በሉቃስ ወንጌል ምዕራፍ 15 ጀምሮ የተጻፈውን ታሪክ ሁላችን እንደምናነበው ሁለት ልጆች የነበሩት የአባት ከሁለት ልጆቹ አንዱ ከአባቴ ጋራ መኖር አልፈልግም ብሎ ከአባቱ ተለይቶ ወደ ሩቅ አገር ንብረቱን ተካፍሎ ሄዶ በኃጢአት እና በመዳራት በዝሙት ከአባቱ የተካፈለውን ንብረት ጨረሰ። ከዚያ በኋላ ተራበ፣ የሚበላው አጣ። ከአሳማዎች ጋራ የአሳማ ትርፍራፊ ለመብላት ወደደ፣ እሱንም አላገኘም። ወደ ልቡናው ተመለሰና እንግዲህ ወደ አባቴ ቤት እሄዳለሁ፣ አባቴ ሆይ በሰማይና በምድር በድዬሃለሁ፣ ከእንግዲህ ልጅህ ልባል አይገባኝም፣ ከባሪያዎችህ እንዳንዱ ነው ልበለው እና ወደ አባቴ ልመለስ ብሎ አሰበ። ተመለሰ። አባቱም መመለሱን ሲያይ ገና በርቀት እንዲህ ብሎ ተጠግቶ አቅፎ ስሞ ለጎረቤቶቹና ለሚያውቃቸው ሰዎች ሁሉ እንዲህ ብሎ ተናገረ። ሙቶ የነበረው ልጅ ሕያው ሆኗልና ኑ ከኔ ጋር ደስ ይበላችሁ ብሎ ድግስ ደገሰ ይላል። አሁን ይህ ሰው በሕይወተ ሥጋ እንዳለ የታወቀ ነው። ወደ አባቱ የተመለሰው በሕይወት ቢኖር ነው። አባቱ ግን ምን አለው? ሙቶ ነበረ፣ አሁን ግን ሕያው ሆኗል አለው። ስለዚህ ሰው በኃጢአት የሚኖርበት ዘመን ወይም የተሰጠውን ዘመን ክፋት በመስራት የሚያሳልፈው ከሆነ ይሄ ሰው በዚያ ዘመን ውስጥ በሕይወት እየኖረ ነው አይባልም። ዘመኑን አቃጥሎታል፣ አይቆጠርም ዘመኑ ማለት ነው። በተለይ ከእግዚአብሔር ጋር ያለን ኅብረት በዘመናት መካከል የተቋረጠ ከሆነ እድሜያችን እየቀጠለ ነው ማለት አይቻልም። በስጋ ይቀጥል ይሆናል እንጂ በነፍሳችን ከመንፈስ ቅዱስ ጋር ያለን ኅብረት ስለሚቋረጥ በቃ ያን ጊዜ ሞተናል። ለዚህ ነው ቤተክርስቲያኒቱ ሞትን በሶስት ከፍላ የምታስተምረው። የመጀመሪያ ሞተ ሕሊና ነው። ሰው በሕሊናው ሲሞት ከእግዚአብሔር አንድነት ይለያል። ቀጥሎ ሞተ ስጋ ነው። ከዚያ በኋላ ደግሞ በሞተ ሕሊና የተጠቃ ሰው ሞተ ነፍስ ያገኘዋል። ይሄም ከእግዚአብሔር ዘንድ ፍርድ ተፈርዶበት ወደ ገሃነም ወደ ሲኦል ይወርዳል። ስለዚህ ሰው ሕሊናው እንዳይሞት በዘመን በጎ ስራ መስራት ይኖርበታል እና በቸርነቱ ብዛት የሰጠን ስጦታ ነው እና ይህን ዘመን እግዚአብሔር ሲሰጠን ልናደርግ ከሚገባው ነገር አንዱ አዲሱን ልብስ መልበስ ነው። አዲሱን ሰው መልበስ ነው። አዲስ መሆን ይገባል። አዲስ ልብስ መልበስ አለብን። አዲስ ልብስ የሚለብስ ሰው ደግሞ እሱም አዲስ መሆን አለበት። ያለዛ ግን በአሮጌ ልብስ ላይ አዲስ እራፊ ብንጥፍበት እንደማያምር በአሮጌ ረዋት ወይም ደግሞ የጠጅ መያዣ ዕቃ ወይም የወይን መያዣ ዕቃ አዲስ የወይን ጠጅ ብናገባበት የዕቃው የወይኑ መያዣ ይሰበራል፣ ይፈረካከሳል። ስለዚህ ሁሉም አዲስ መሆን አለበትና ሐዋርያው ቅዱስ ጳውሎስ ልበስዎ ለሐዲስ ብእሲ ብሎ የኤፌሶን ክርስቲያኖች መክሯቸዋል። እንግዲህ ኤፌሶን የምትባለው ከተማ ግሪክ ውስጥ የምትገኝና ኤፌሶን በሚባል በአንድ እስያ ከሚባል ሰው በተወለደ ሰው ስም የተጠራች እንደሆነች የታሪክ መዛግብት ያስረዳሉ። ከቅዱስ ጳውሎስ የ14ቱ መልእክታት አንዷ የኤፌሶን መልእክት ናት። እነዚህን የኤፌሶን ክርስቲያኖች ከአረሚ ወይም ደግሞ ከአሕዛብና ከአይሁድ መጥተው በክርስቶስ ያመኑ ምዕመናን ይኖሩባት ነበረ። በጥንተ ስብከት ዮሐንስ ወንጌላዊ ገብቶ በመጠኑ አስተምሯቸዋል። በፍጻሜው ግን ፍጹም በክርስቶስ አንድ እንዲሆኑ እና ክርስቶስን አምነው እንዲቀበሉ አስተምሮ ያጠመቃቸው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ካስተማረ በኋላ በሄደበት ቦታ ሆኖ በሃይማኖት ጸንተው በምግባር ቀንተውም እንደሆነ ከሃይማኖትም ወጥተው ከምግባርም ተጣመው እንደሆነ ወደ ሃይማኖት እንዲመለሱ የተጣመመውን የምግባር ስራቸውን እንዲያቃኑ በጠንካራ ጎናቸው እንዲቀጥሉ ድካማቸውን ደግሞ እንዲያስወግዱ መልእክት የመጻፍ ልምድ ስለነበረው ጽፎላቸዋል ለኤፌሶን ክርስቲያኖች ማለት ነው። በተለይ እሱ ባስተማረ ጊዜ ሁሉም በክርስቶስ ስም አምነዋል። ጳውሎስም ከነሱ ከሄደ በኋላ ፍጹም በሃይማኖት ጸንተው በትሩፋት ላይ ትሩፋት፣ በጸጋ ላይ ጸጋ እየጨመሩ እግዚአብሔርን አስደስተውት ነበረ የኤፌሶን ክርስቲያኖች። በተለይ ወደ ፍቅረ ኦሪት እና ወደ አምልኮተ ጣዖት ወደ ኃጢአት ሳያዘነብሉ በሕገ እግዚአብሔርና በስርዓተ እግዚአብሔር ጸንተው እንደኖሩ ታሪካቸውን ስንመለከት እናነባለን። ስለዚህ ቅዱስ ጳውሎስ የኤፌሶንን መልእክት ሲጽፍ አንደኛው ምክንያት በሃይማኖት የጸኑትን በምግባር የቀኑትን የኤፌሶን ክርስቲያኖች ማመስገን ነው። ስለዚህ በአዲሱ ዓመት አንድ ክርስቲያን ያሉትን ጠንካራ ጎኖች ጠብቆ መቀጠል ይኖርበታል ማለት ነው። እና ጠንካራ ጎናቸውን እንዲህ ብሎ ነው የሚገልጥላቸው። እግዚአብሔር መርጧችኋል ነው የሚላቸው። መምረጡ ብቻ ሳይሆን እንደተመረጣችሁ ሆናችሁም ተገኝታችኋል። የእግዚአብሔርን ምርጫ አላቃለላችሁምና ምስጋና ይገባችኋል ብሎ ያመሰግናቸዋል። ይቀጥልና እናንተ የእግዚአብሔር የልጁ ጌጦች ናችሁ። የእግዚአብሔር አብ ባህሪ ዘእምባህሪ አካል ዘእምአካል ከእግዚአብሔር አብ የተወለደ የእግዚአብሔር ወልድ ከወዲህ ዓለም ወደዚህ ዓለም የመጣው የእሱ ጌጦች ናችሁ። አንትሙሰ አልባሲሁ ለክርስቶስ፣ እናንተ የክርስቶስ ልብሶቹ ናችሁ ብሎ ይገልጣቸዋል። በሃይማኖት ሲጸና ሰው በምግባር ሲቀና የክርስቶስ ጌጥና ልብስ ይሆናል ማለት ነው። አሁን እኛ እንዴት ብለን ነው ክርስቶስን የምናደምቀው ቢባል ልክ አሁን ራሳችን ላይ ጸጉር አለ። ጸጉር ለራስ ጌጥ እንደሆነ ሁሉ የእግዚአብሔርም ክብሩ የታወቀው በፍጥረት ስለሆነ እናንተ የልጁ ጌጦች ናችሁ ብሎ የኤፌሶንን ክርስቲያኖች ያመሰግናቸዋል። በተለይ የተወደዳችሁ የእግዚአብሔር ቤተሰቦች እኛ የክርስቶስ ልብሱ ነን። በሃይማኖት ከጸናን፣ በምግባር ከቀናን። የክርስቶስ ልብሱ ደግሞ እንደምታስታውሱት 12 ዓመት ደም ይፈሳት የነበረችው ሴት የክርስቶስን ልብስ ነክታ ነው ደሟ የቆመላት። እና ክርስቲያኖች በሃይማኖት ሲጸኑ በምግባር ሲቀኑ የሚፈሰውን የደም ጎርፍ ማስቆም የሚችል ጸጋና ኃይል ስልጣን ያላቸው ናቸው። ስለዚህ የተሰጠን ጸጋ ልዩ ነው። ይህን ነው ቅዱስ ጳውሎስ ገልጦ የነገራቸው። የልጁ ጌጦች ናችሁ። የእግዚአብሔር አብ የባህሪ ልጁ የኢየሱስ ክርስቶስ ጌጥ ናችሁ፣ ልብሱ ናችሁ ካለ በኋላ ከመላእክት ማዕረግ እጅግ ወደሚበልጠው በሚበልጥ በሰማያዊ ማዕረግ ጸንታችሁ እንደቆማችሁ አውቃለሁና ከእግዚአብሔር ዘንድ ዋጋ አላችሁ። እናንተ ማለት የክርስቶስ አባሉ ናችሁ፣ ክርስቶስ ራስ የሆነላችሁ ናችሁ ብሎ ይገልጣቸዋል። በኤፌሶን መልእክቱ ክርስቶስ የእናንተ ራስ ነው፣ የቤተክርስቲያን ራስ። ቤተክርስቲያን ማለት የምዕመናን ጉባኤ ነው። ስለዚህ ራሳችሁ ክርስቶስ ነው። ከዚህ በኋላ እናንተ የምታስቡ በራሳችሁ ራስ አይደለም፣ በክርስቶስ ነው የምታስቡ። ሐሳባችሁ ሁሉ የክርስቶስ ነው። የምትፈጽሙት ፈቃድ ሁሉ የክርስቶስ ነው እንጂ የገዛ የሥጋ ፈቃዳችሁን የምትፈጽሙ አይደላችሁም። ክርስቶስም ራሳችሁ ሲሆን ይወዳችኋልና ፍጹም ፍቅሩን ገልጦላችኋል። በቀራንዮ እርቃኑን ተሰቅሎ ኀፍረትን ተሸክሞ ስጋውን ቆርሶ ደሙን አፍስሶ አጥንቱ እየተቆጠረ በጽኑ መከራ ፍቅሩን ገልጦላችኋል። ስለዚህ እናንተ የክርስቶስ አባል ናችሁ፣ እሱ ደግሞ ራሳችሁ ነው እያለ ክብራቸውን ጠንካራ ጎናቸውን ከነገራቸው በኋላ ነገር ግን ይላል ሁለተኛው የተጻፈበት ምክንያት ከእናንተ መካከል ወደ አምልኮተ እግዚአብሔር ከመጡ በኋላ እንደገና ወደ ቀደመው ወደ ውዳቄውና ለሰማያዊ ክብር ወደማያበቃው የጣዖት አምልኮ ተደብቀው የሚሄዱ አሉ። ስለዚህ እነሱን ምከሯቸው፣ ገስጿቸው ይላል። አሁን በተለይ የእግዚአብሔር ቤተሰቦች በዚህ አዲስ ዓመት አንድ ጊዜ በአምልኮተ እግዚአብሔር ከጸናን በኋላ የሥላሴ ልጆች ከሆን በኋላ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደን ክብር ካገኘን በኋላ እንደገና ወደ ረከሰ የኃጢአት ሥራ እንድንመለስ ፈጽሞ አይገባም እንዲህ ማድረግ። የኤፌሶን ክርስቲያኖችን እንደዚህ ነው የነገራቸው። እግዚአብሔርን ካመለካችሁ በኋላ እንደገና እንዴት ጣዖት ታመልካላችሁ? ተደብቀው የሚሄዱም አሉ። ከሰው ቢደበቁ ከእግዚአብሔር የሚሰወር ነገር የለም እያለ ከዛ እንዲመለሱ አጽንኦት ሰጥቶ ይነግራቸዋል። በተለይ ደግሞ ልቡናችሁን በእውቀት አድሳችሁ ሐዲስ ብእሲን ክርስቶስን ጣዖት ማምለክን ትታችሁ። ጣዖት ማምለክ በብዙ መንገድ ይተረጎማል። በእኛ ዘመን አንዳንዱ ስልጣኑን የሚያመልክ ሰው አለ። ይሄም ጣዖት አምላኪ ነው። መልኩን የሚያመልክ ሰው አለ። በዘመድ ብዛት መከበቡን የሚያመልክ ሰው አለ። ስለዚህ ያለፈው አልፏል። ከዚህ በኋላ ግን እግዚአብሔር በሰጠን ዘመን በስልጣናችን የምናመልክ ሰዎች ስልጣን የሚያልፍ መሆኑን እኛም የምናልፍ መሆኑን ስልጣኑ የማያልፍ ለመንግስቱ ሽረት ለሕይወቱ እልፈት የሌለበት እግዚአብሔር ብቻ መሆኑን ወደ ማመን መምጣት አለብን። በመልካችንም የምናምን ሰዎች ነገ ፈርሰን በስብሰን በመቃብር አፈር ተጭኖን ድንጋይ ተጭኖን የምንቀር መሆናችን አፈር እንደምንሆን ይህ መልካችን እንደሚለወጥ ጉስቁልና እንደሚመጣ ማመን አለብን። ጣዖት ሊሆንብን የሚገባ ነገር ፈጽሞ የለም። ራሱም ጌታ ካዘዘን ትእዛዝ አንዱ ምንድን ነው? ከኔ በቀር ሌላ አምላክ አታምልክ። በማወቅ ወይም ባለማወቅ ሌላ ነገር አምልከን የምንኖር ከአምልኮተ እግዚአብሔር አምልኮተ ነዋይን ገንዘብ በማምለክ የተጠመርን ካለን በዚህ አዲስ ዓመት ግን ማቆም አለብን። ምክንያቱም እንዲሆነን አዲሱን ሰው ክርስቶስን መልበስ ስለማይቻል፣ ስለዚህ ወደዚህ ወደ ፍጹም እውቀት መምጣት ይኖርብናል። ይቀጥልና ቅዱስ ጳውሎስ ምን ይላል? ከዚህ ከአምልኮተ ጣዖት ከክፉ ስራ የምትለዩት በእናንተ አድሮ ያለ መንፈስ ቅዱስን እንዳታሳዝኑት ነው ይላል። ለቤዛ ቀን የታተማችሁለትን ቅዱሱን የእግዚአብሔር መንፈስ እንዳታሳዝኑት ከክፉ ስራ ተለዩ ብሎ ይመክራቸዋል። ይችን መልእክት በሮም ታስሮ እጅግ በጣም ስለሚወዳቸው ስለሚናፍቃቸው በክርስቶስ አንድ ስለሆኑ በሮም ታስሮ እስር ቤት ውስጥ ጽፎ ቲቶ በሚባል ደቀ መዝሙሩ ለኤፌሶን ክርስቲያኖች ልኮላቸዋል። ይህ መልእክት ዘመን ተሻግሮ ለእኛም ይሆናል እና ቅዱስ ጳውሎስ ምን አለ? ልበስዎ ለሐዲስ ብእሲ፣ አዲሱን ሰው ልበሱት። ክርስቶስ አዲስ ሰው ነው። እንደሚታወቀው የመጀመሪያው ሰው አዳም ነው። 7 ዓመት አዲስነቱን ጠብቆ በሕግ ጸንቶ ኖረ። ከ7 ዓመት በኋላ ግን ዕፀ በለስን በልቶ ጸጋው ተገፈፈ፣ ባህሪው ጎሰቆለ እና አሮጌ ሰው ሆነ፣ አረጀ። ለዚህ ነው አባ ሕርያቆስ በቅዳሴው አዳም ከእርጅናው በእመቤታችን ምክንያት እንደታደሰ ሲናገር ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ የፍጥረት ሁሉ ታላቁ አዳም ባንቺ ታደሰ። የሚታደስ ምን ሆኖ ነው ቢባል አርጅቶ ነበረ። በስንት ዓመቱ አረጀ ቢባል በተፈጠረ በ7 ዓመቱ። በ7 ዓመቱ ሰው እንደምን ያረጃል ቢሉ ኃጢአት በማንኛውም ዘመን ከሰሩት ያስረጃልና ማርጀቱን ይናገራል ማለት ነው። ስለዚህ አረጀ። ስለዚህ አዲስ ሰው ያስፈልግ ነበር ወደ ዓለም። የጥንት አዳም በገነት ሲኖር ይዟት የነበረችውን አዲስ የሰውነት ባህሪ ይዞ የሚገኝና የሚያድነን አካል ያስፈልግ ነበር። ስለዚህ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ ሰው ማለት እንደዚህ ነው ብሎ አዲስ ሰው ሆኖ መጣ። እንደምናስታውሰው ማርያም እንተ እፍረት የምትባል አንዲት ሴት አንድ ቀን በመስተዋቷ መልኳን ስታይ ሞቷ ትዝ አላት። እኔም እንደዚህ ቆንጆ ሆኜ ብሰራ አንድ ቀን እሞታለሁ ማለት ነው ብላ ሞቷን አሰበች። ስለዚህ ምሞት ከሆነ ምን ላርግ አለች። ንስሐ ልግባ፣ ኃጢአቴን ማን ይቅር ይለኛል? ኢየሱስ ክርስቶስ ወደዚህ ዓለም መጥቷል። አዲስ ሰው ልበስዎ ለሐዲስ ብእሲ፣ አዲስ ወንድ አዲስ ሰው መጥቷል፣ እሱ ይቅር ይልሻል አሏት። የ300 ወቄት ወርቅ ሽቱ ገዝታ ወደ ክርስቶስ መንገድ ጀመረች። በጎዳና ሰይጣን በሚያምር ወጣት አምሳል ጠብቆ ወዴት ትሄጃለሽ አላት። አትመልስለትም። አውቄዋለሁ የት እንደምትሄጅ አላት። አዲስ ወንድ አግኝተሽ ነው አላት። አዲስ ወንድ? አዎ አዲስ ወንድ አግኝቼ ነው የምሄደው አለችው። ምክንያቱም ዘማ ስለነበረች ዛሬ ከአንድ ወንድ ጋር ነገ ከአንድ ወንድ ጋር ና። ስለዚህ አሁን ጓጉተሽ የምትሄጂው አይተሽው የማታውቂው አዲስ ወንድ አግኝተሽ ነው አላት። አዎ አለችው። እልፍ ብሎ አሁንም ጠበቃትና አሁንም አውቄያለሁ የት እንደምትሄጅ ፍቅሩ ያላለቀለት ወንድ አግኝተሽ ነው አላት። አዎ አለችው። እልፍ ብሎ አሁንም በዚህ ሽቱ ብዙ ሀብቱን ሊሰጥሽ የመጣ ባለጸጋ ወንድ አግኝተሽ ነው የምትሄጅ አላት። አዎ አለችው። ሁሉንም አዎ አልሽኝ፣ እውነቱ የትኛው ነው አላት ሰይጣን። በሰው አምሳል ነው የሚያናግራት። ሁሉም እውነት ነው። አዲስ ወንድ አልከኝ? አዎ አዲስ ወንድ ነው። ሐዋርያው እንዳለው ልበስዎ ለሐዲስ፣ አዲሱን ሰው ልበሱት፣ የተለየ ነው። ሞት፣ መቃብር፣ ኃጢአት፣ ክፋት ይዞ ሊያስቀረው የማይችል ንጹሐ ባህሪ አምላክ ለእኛ ስል ከወዲህ ዓለም ወደዚህ ዓለም መጥቶ ከድንግል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው የሆነ እሱ ነው። የተለየ ነው ከዚህ ዓለም። እስካሁን የሚመጡት ወንዶች ከኔ የሆነ ነገር ፈልገው ነው። እሱ ግን ከኔ አይፈልግም። ሊሞትልኝ የመጣ አዲስ በዓለም ታይቶ የማይታወቅ አዲስ ወንድ መጥቷል ብለዋለች። ፍቅሩ ያላለቀለት ወንድ አልከኝ? አዎ በድየው ኃጢአት ሰርቼ ከሕጉ ወጥቼ ዛሬም ግን ይወደኛል። እንደዚህ ያለ ሰው መጥቷል። በዚህ ሽቱ ብዙ ሀብት ሊሰጥሽ አልከኝ? አዎ ይህን ሽቱ እንደ በረከት እንደ ስጦታ አቅርቤለት ብዙ ኃጢአቴን ይቅር የሚልልኝ ኢየሱስ ክርስቶስ የሚባል መጥቷል አምላክ ስትለው ስሙን ስትጠራው እንደ ጉም በኖ እንደ ጢስ ተኖ ጠፋ ይላል። አዲስ ሰው የተባለው ክርስቶስ ነው። ንጹሕ ባህሪ፣ በደል የሌለበት፣ ጉስቁልና የሌለበት፣ በንጽህና ንጽህና የባህሪ ገንዘቡ የሆነ አምላክ እንደመጣ ያስረዳል። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ ይህን አዲሱን ሰው ክርስቶስን እንድንለብሰው እሱን ከለበስነው አይበርደንም። የኃጢአት የድንቁርና የክደት ብርድ አይበርደንምና እንዲህ ያለውን ልብስ እንደምንድን ነው ልናገኘው የምንችለው? በምን ነው የምንገዛው? ምን ያህል ገንዘብ ይበቃዋል ብለን ስናስብ የተወሰኑ ነጥቦችን እናነሳለን። እሱን ለመልበስ ምን ማድረግ አለብን ስንል አንደኛው ቅዱስ ጳውሎስ እንደዚህ ብሎ ይመክረናል። አይትቱ እምላዕሌክሙ ግዕዘክሙ ዘትካት፣ የቀደመ ብሉይ ግብራችሁን ተዉ። ያረጀ ያፈጀ የክፋት የቅናት የምቀኝነት የአድመኝነት የዝሙት የስርቆት የመሳሰሉትን ብሉይ ስራ ተዉ። እሱን ከተዋችሁ አዲሱን ልብስ መልበስ ትችላላችሁ ብሎ ይመክረናል። ስለዚህ ምንድን ነው እኛ ዘንድ ያለው ባለፈው ዓመት የነበረው? ቅዱስ ጴጥሮስም እንደነገረን አከለክሙ መዋዕል ዘኀለፈ ዘተቀነይክሙ ለግዕዘ ሥጋክሙ፣ ለስጋችሁ ፈቃድ የተገዛችሁበት ያለፈው ዘመን ይበቃችኋል እንዳለው ባለፈው ዘመን ሰውነታችን፣ ነፍሳችን፣ ስጋችን አስረጅቶ ከክርስቶስ አንድነት የለየን አዲሱን ልብስ ሰው እንዳንለብሰው ያረገን ምንድን ነው? በእኛ ውስጥ ያለ ክፋት አለ፣ ምቀኝነት አለ፣ አድመኝነት፣ እነዚህን ብሉይ ግብራት ያረጁ ስራዎች የማይጠቅሙ እነሱን መተው ይገባል። ሐዋርያው እንዲህ ብሎ ነው የሚነግረን፣ ብሉይ ግብርን ማራቅ፣ የሚያስረጅ የማያድስ ስራ። ለምሳሌ ባለፈው ዘመን ጾም እንዴት እንጾም ነበረ? እንዴት እንጸልይ ነበር? እንዴት እንሰግድ ነበረ? መላ ዘመናችን በመብላት ያሳለፍን ካለን በቃ ከብሉይ ስራ መራቅ አንችልም። አዲሱን ሰው ለመልበስ ግን መጾም፣ መጸለይ፣ መስገድ ይጠይቃል ማለት ነው።
እንደምናስታውሰው እባብ ሰውነቱ ሲያረጅበት 40 ቀን ይጾማል ይላሉ ሊቃውንቱ። 40 ቀን ጾሞ ያረጀ ቆዳውን ይገፋል። ከዛ በኋላ እንደ ልቡን መንቀሳቀስ ይችላል። ስለዚህ እንደ ልባችን እንዳንራመድ ያረገንን ብሉይ ግብር ወደ ኋላ ትተን አዲሱን ልብስ እንድንለብስ ሐዋርያው ይመክረናል። ሁለተኛው ሐድሱ መንፈሰ ልብክሙ፣ ልባችሁን በእውቀት አድሱ ይላል። እውቀት ሊኖረን ይገባል። ባለፈው ዓመት በቀደሙትም ዘመናት ባለማወቃችን ምክንያት የቤተክርስቲያን ትምህርት ባለመማራችን ምክንያት መምህራን ሳይሆኑ መምህራን ነን ያሉ ሰዎች አጭበርብረውናል። እውነተኛ የእግዚአብሔር አገልጋዮች ሳይሆኑ፣ እውነተኛ አጥማቂ ክህነት ያላቸው አጥማቂዎች ሳይሆኑ፣ እውነተኛ ሰባኪዎች ሳይሆኑ፣ እውነተኛ አባቶች ሳይሆኑ፣ እውነተኛ ባይታውያን ሳይሆኑ እውቀት እንደሌለን አይተው ግራ አጋብተው ዘመናችንን በከንቱ አቃጥለውብናል። ይሄኛውን ዘመን ግን በእውቀት መመራት አለብን። አንድ ኦርቶዶክሳዊ ሰው በምን ይለካል ብለን ማወቅ አለብን እንጂ በዘመን የመጣ ሁሉ እየነዳን አዲሱን ልብስ እንዴት እንለብሰዋለን? በፍጹም ሊሆን አይችልም። ኦርቶዶክሳዊ ባህታዊ ምንድን ነው መለኪያው? ኦርቶዶክሳዊ መነኩሴ፣ አጥማቂ፣ መምህር፣ ሰባኪ፣ ዘማሪ በምን ይለያል የሚለውን በደንብ ማየት ይጠይቃል። ክርስቲያኖች በእውቀት መመራት አለብን። ሳያውቁ የተጎዱ አሉ። በቅዱሳት መጻሕፍት ውስጥ አንድ መነኩሴ ይላል ሳያውቅ ሳይማር መነኮሰ። 40 ዓመት መነነና በ40 ዓመት ሰይጣን ገብርኤል ነኝ ብሎ መጣ ወደሱ። ከእግዚአብሔር ተልኬ ነው፣ ከዚህ በኋላ በቀረ ዘመን አግብተህ ኑር አለው። እንዴ ምንኩስናዬን ጥዬ ሲለው አብርሃም፣ ይስሐቅ፣ ያዕቆብ አግብተው አልጸደቁም ብሎ ጥቅስ ጠቀሰበት። እውነት ነው ብሎ ሄዶ አንዲት ሴት ጋር አደረ። ከዚያ በኋላ ግን ምትሃት ነበርና ሰይጣን ሳቀበት። ባለማወቁ ምክንያት ለውርደት አበቃው ሰይጣን። ስለዚህ የሚመጣውን ዘመን በእውቀት መመራት አለብን። አባቶቻችን እንዴት እንለያቸዋለን? ትሑታን ናቸው። ቆርበው ያቆርባሉ፣ ወደ ሕይወት ጎዳና ይመራሉ። ስለዚህ ይህንን ከመጻሕፍት አውቀን መረዳት አለብን። በትሕትናቸው እናውቃቸዋለን። አባ ለንጊኖስ የሚባል አንድ ቅዱስ በላይ ላይ ግብፅ በእስክንድሪያ ይኖር ነበርና አንዲት ጡቷ የካንሰር ሕመም የያዛት አንዲት ሴት ብዙ ባለመድኃኒቶች ጋር ተመላልሳ መፍትሄ ያጣች እና ሰዎችን ስታማክር እስክንድሪያ ውስጥ አባ ለንጊኖስ የሚባል አንድ ቅዱስ አለ፣ እሱ ይፈውስሻል አሏት እና ወደዛ ሄደች። ስትሄድ ከከተማው በር አካባቢ እንጨት እየሰበረ ውሃ እየቀዳ አገኘችው እና አባ ለንጊኖስን ፈልጌ ነበር አለችው። አባ ለንጊኖስ እኮ አጭበርባሪና አታላይ ሰው ነው፣ ወደፊት እሱን ፈልገሽ እንዳትመጭ፣ ግን ምን ሆነሽ ነው አላት። የጡት ካንሰር ይዞኝ ነው አለችው። በመስቀል ምልክት አማትቦ ከደዌዋ ፈወሳት እና ሂጂ ያዳነሽ እግዚአብሔር ነው፣ ለንጊኖስ ግን አጭበርባሪና አታላይ ሰው ነው፣ እሱን ፈልገሽ እንዳትመጭ ብሎ አሰናበታት። ወደ ሀገሯ ሄዳ ድና ማን አዳነሽ አሏት። እንዲህ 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 ያለ ሰው መስቀል አማትቦ ፈወሰኝ አለች። ያ ሰውም አባ ለንጊኖስ ነው አሏት። ዜና አበውን ሕይወተ አበውን ስናነብ ግራ የሚያጋባ ነገር አይፈጠርምና ልቡናችን በእውቀት ማደስ አዲሱን ሰው እንድንለብስ ያደርገናል። ሌላኛው ሐዋርያው ቅዱስ ጳውሎስ እንደነገረን አዲሱን ሰው ለመልበስ ወበእንተዝ ህድግዋ ለሐሰት ወተናገሩ ጽድቀ ኩልክሙ ምስለ ቢጽክሙ፣ ከወንድሞቻችሁ ጋር ሐሰትን ትታችሁ እውነት ተነጋገሩ። ስለዚህ በዚህኛው ዓመት እስካሁን ስንዋሽ፣ በሐሰት ለመክበር ስንጥር፣ የሐሰት ስራ ስንሰራ ከነበረ ከዚህ በኋላ ግን ወደ እውነት እንምጣ። ከወንድሞቻችን ከእህቶቻችን ጋር እውነት እንናገር። እውነት ከተናገርን ክርስቶስ ይቀርበናል። ሐሰት ከተናገርን ግን ዲያብሎስ ይቀርበናል። ዲያብሎስ ከቀረበን በጨለማና በድንቁርና ዓለም እንኖራለን። ክርስቶስ ከቀረበን ደግሞ በእውቀት፣ በሃይማኖት፣ በብርሃን፣ በበጎ ነገሮች ጸንተን እንኖራለን። ስለዚህ አዲሱን ልብስ ሐሰት እየተናገሩ እውነት ሳይሰሩ አዲሱን ሰው እንዴት መልበስ ይቻላል? ጌታም እንዳለው እውነት አርነት ታወጣችኋለች እንዳለው ከክፉ ዘመንም ለመውጣት አዲሱን ልብስ ለመልበስ ማንኛውንም ጥቃት የሚከላከለውን አዲሱን ልብስ ለመልበስ እውነትን መናገር ከሐሰት መራቅ ይጠይቃል። ሌላኛው አዲሱን ሰው ለመልበስ ሐዋርያው ምን ይላል? ተምኡ ወኢተአብሱ፣ ተቆጡ ግን አትበድሉ ይላል። ተቆጡ ምን ማለት ነው? ሊቃውንተ ቤተክርስቲያን ይህን በትርጓሜ ሲያቀኑት ጊዜ ቢያነሳሳችሁ እንድትቆጡ የሚያደርግ ነገር ቢፈጠር ማለት በሚገባ ነገር ተቆጡ። ጊዜ ቢያነሳሳችሁ ተቆጡ። የሚገባ ቁጣ አለ፣ የማይገባ ቁጣ አለ። ስለዚህ አሁን በቁጣ ጸንተን ያለን ቁጣ ራስንም ሌላውንም ወንድምን ይጎዳል፣ ራስንም ይጎዳል። ስለዚህ በአዲሱ ዓመት ቁጣን ማራቅ ይገባል። በሚገባ ግን መቆጣት ያስፈልጋል። የሚገባ ቁጣ ምን አይነት ነው? ሕፃናት አንማርም ቢሉ የወለድናቸው ልጆች ሃይማኖት አንማርም፣ ወደ ሰንበት ትምህርት ቤት አንሄድም፣ ሕግ ስርዓት አናጠናም ቢሉ መቆጣት ይገባል። ልጁ እየሞተ ዝም ብሎ የሚያይ ወላጅ ሊኖር ስለማይገባ አንማርም ቢሉ። ሁለተኛው የተማሩትን ቀለም የማያጠኑ የሚገድፉ ከሆነ መቆጣት ይገባል። የተማሩትን መናፍቃን በጉባኤ እንዳይሰለጥኑ፣ ምዕመናን ከሃይማኖት እንዳይወጡ፣ ከምግባር እንዳይናወጡ መቆጣት ይገባል። ከዛ ውጭ ግን ውሃ በቀጠነ መቆጣት አይገባም። አዲሱን ሰው ለመልበስ በሚገባ ግን መቆጣት ይገባል። ወኢተአብሱ ማለት ይቅር ሳትሉ ግን አትደሩ። በተለይ ፀሐይ ሳይገባ ወዘእንበለ ይዕርብ ፀሐይ አቁርሩ መዓተክሙ፣ ነገር ግን ተቆጡ አትበድሉ ማለት ቂም አትያዙ፣ ይቅር በሉ፣ ይቅር ሳትሉ አትደሩ። ፀሐይ ሳይገባ ያስቀየማችሁትን ሰው ይቅር በሉት። በተለይ ይላል ፀሐይ ሳይገባ ማለት እድሜያችሁ ሳያልቅ ሞታችሁ ሳይቀርብ ከተጣላችሁ ሰው ጋር ታረቁ። በአዲሱ ዘመን አዲሱ ሰው ለመልበስ መታረቅ ይገባል። ክፋትን፣ ቂምን በልብናችን የሆነን ሰው እየጠላን አዲሱን ሰው ለብሰን ኦርቶዶክሳዊ የሆነን መኖር እንደምን ይቻላል? ሌላኛው ደግሞ ለሰይጣን መንገድ አትስጡት ይላል። ወኢተሀብዎ ፍኖተ ለሰይጣን፣ ምክንያት አትስጡት። በዚያ ምክንያት ገብቶ ከጽድቅ እንዳያስወጣችሁ ለሰይጣን መንገድ አትስጡት። እንዳይገባ በስመ አብ እያላችሁ የአባቶች አምላክ ይሄን ሐሳብ ያርቅልኝ እያላችሁ ለሰይጣን መንገድ አትስጡት ይልና ዘይሰርቅኒ ኢይስርቅ እንከ፣ ከዚህ በኋላ ይላል እስካሁን ሲሰርቅ የነበረ ሰው እንግዲህ ግን አይስረቅ፣ አዲሱን ሰው ይልበስ። በአዲሱ ዓመት ሰው ሲጠላ የነበረ ሰው እንግዲህ ግን አይጥላ። ሲዘሙት የነበረ ሰው አይዘሙት። ቅናት ይዞት የነበረ ሰው ቅናቱን ይተው። ይሰርቅ የነበረ ሰው፣ በሰው ላብ ያድር የነበረ ሰው አሁን ግን አዲሱን ሰው ለመልበስ በራሱ ሰርቶ ይደር፣ ከዚህ ራቅ ብሎ ይመክራል ሐዋርያው። ወኩሉ ነገር ህሱም ኢይጻማ አፉክሙ፣ በጠቅላላው አዲሱን ሰው ለመልበስ ክፉ ነገር፣ ሰው የሚወጋ ነገር በልቡናችሁ አይደር፣ በዚህ ሌላውንም ራሳችሁንም ትጎዳላችሁ ይላል። ሰው ክፉ ነገር ሲናገር ራሱ መጀመሪያ ከራሱ አፍልቆ ስለሆነ ራሱን እንደ ጦር ይወጋዋል፣ ባልንጀራውንም ደግሞ ይጎዳል። ሊቁ ቅዱስ ዮሐንስ አፈወርቅ ንብ የምትሞተው ይላል ስትናደፍ ነው ይላል። ስለዚህ እኛም ስንናደፍ ካፋችን ክፉ ነገር አውጥተን ሰውን ስናስቀይም እኛ ራሳችን እየሞትን መሆናችን መረዳት ይገባናል። ስለዚህ ከክፉ ስራ ተለይተን አዲሱን ሰው ለብሰን በአዲሱ ዘመን የጽድቅ ስራ ሰርተን አዲሶቹ አባቶቻችን ከገቡበት ሀገር እንድንገባ የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።
ወንጌለ